ዛሬ ስለ ቺያ፣ በዚህ ሀገር ቺያ ይባላል። ስለ ቺያ አጠቃቀምና ጥቅም እነግራችኋለሁ። ሰላም ጤና ይስጥልኝ ውድ እምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። አዳዲስ ቤተሰቦች subscribe የሚለውን የደወል ምልክት በማብራት ቤተሰብ ይሁኑ። ነባር ቤተሰቦቼ like፣ share እያደረጋችሁ እንደምታበረታቱኝ ባለሙሉ ተስፋ ነኝ። እንግዲህ ሰሞኑን እኔ ትንሽ አልተመቸኝም። በቤታችሁ በሁሉም ቤት እየተዳረስኩ አይደለም፣ እየዞርኩ አይደለም። ግን ያው በተቻለ መጠን ከሰዓት በመጣሁበት ሰዓት ወደ ቤታችሁ እየመጣሁ ነው፣ እየዞርኩ ነው። ዛሬ ለእናንተ የሚጠቅም መክሳት ለሚፈልግ ሰውም መወፈር ለሚፈልግ ሰውም በአንድ ድንጋይ በአንድ ወንጭፍ ሁለት ድንጋይ የሚባል ተረት አለና ይሄ ያመጣሁላችሁ ቺያ ይባላል በዕብራይስጥ። ጉግል ላይ ገብታችሁ በአማርኛ ምን እንደሚባል በእንግሊዝኛ ምን እንደሚባል እንግዲህ ይሄንን መተርጎም ትችላላችሁ ማለት ነው። ይሄ የሚገኘው ከተፈጥሮ ሱቅ ቤት ነው። ከተፈጥሮ ሱቅ ቤት ነው። በጣም ደቃቅ ነው፣ ስታዩት ደቃቅ ነው እና ስትጠጡት መወፈር ለሚፈልግ ሰውም ያወፍራል። መክሳት ለሚፈልግ ሰውም ደግሞ እንደኔ ደግሞ መክሳት ለሚፈልግ ሰው በአንዴ ማለት ነው ውልቅልቅ ያደርጋል። በጣም ጠቃሚ ያለው በጣም ብዙ ቫይታሚኖች አለው። ኃይልና ሙቀት ሰጭ ነው፣ በተለይ ለክረምት ማለት ነው። ውሃ ላይ አድርጋችሁ ስትቆዩ ልክ እንደ ተልባ አይነት ዝርያ እንዳለው ልክ እንደዛ ነው የሚያለደልደው ማለት ነው። ድርቀት ላለበት ሰው፣ ሆድ ድርቀት ላለበት ሰው በተለያየ ነገር አድርጋችሁ መጠጣት ትችላላችሁ። አሁን ለምሳሌ ብርቱካን እዚህ ጋር አለኝ፣ በብርቱካን መጠጣት ትችላለሁ። ሎሚ በሎሚ አሁን እነሱ ነጮቹ በብዛት በሎሚ ይጠጡታል ማለት ነው። ሁላችሁ እንደምታዩት ከኛ ቤት ሎሚ በሽ ነው ያለን። ፍራፍሬ አያችሁ፣ የፍራፍሬ ነገር በሽ ነው ያለ ይውላችሁ። ይህ ሁሉ ሎሚ ነው። ከዚህ ጋር እንደምታዩት ብርቱካን ምኑ ምኑ አለ እና በእንደዚህ አይነት በጭማቂም አድርጎ መጠጣት ይቻላል ማለት ነው። ከጭማቂም ጋር አድርጎ መጠጣት ይቻላል። ግን ነጮቹ የሚጠጡት እንዴት መሰላችሁ? እኔ የራሴን በራሴ side በራሴ አካሄድ ነው የምጠጣው። ነጮቹ ደግሞ በሌላ አካሄድ ነው የሚጠጡት። እያንዳንዱ የሚስማማ አይነት አድርጎ ነው የሚጠጣው። ነጮቹ የሚጠጡት እንዴት መሰላችሁ? ኪናሞን ይባላል በዕብራይስጥ። ኪናሞን ማለት እንትን ነው፣ ቀረፋ ማለት ነው። የቀረፋ ዱቄት ያደርጉበታል። አንድ የሾርባ ማንኪያ ነው፣ አንድ የሻይ ማንካ የቀረፋ ዱቄት ያደርጉበታል። የተፈጨውን ሎሚ ያደርጉበታል፣ ማር ያደርጉበታል። እንደዛ አድርገው ይጠጣሉ ማለት ነው። ያ ማለት መክሳት ለሚፈልግ ሰው ነው። እናንተውም መክሳት ለሚፈልግ ሰው አንድ የሾርባ ማንኪያ ቺያ ታደርጋላችሁ። አንድ የሾርባ ማንኪያ ቺያ ታደርጋላችሁ። ሎሚ ታደርጉበታላችሁ። ሎሚ እኔ አሁን ሎሚ አልጠቀምም። ለምን? የምፈልገውን ያህል ኪሎ ስለቀነስኩ ከዚህ በላይ መቀነስ አልፈልግም ማለት ነው። በብርቱካን ጭማቂ መጠጣት እችላለሁ። በብርቱካን ጭማቂ አድርጌ መጠጣት እፈልጋለሁ። ግን ውሃ ለብ ያለ ውሃ እኔ ስለምፈልግ፣ አሁን ክረምት ስለሆነ ለብ ያለ ውሃ ስለምፈልግ እኔ የምጠጣው ለብ ባለ ውሃ ነው ማለት ነው። ነጮቹ ደግሞ የሚያዘጋጁት አንድ የሾርባ ማንካ ቺያ ያደርጉበታል። በሻይ ማንካ ቅርንፉል ዱቄት ያደርጉበታል። የቅርንፉሉን ዱቄት ከዛ ሎሚ ይጨምቁበታል። ምን ያደርጉበታል መሰላችሁ? ከዛ ማር ያደርጉበታል ማለት ነው። ይሄ መክሳት ለሚፈልግ ሰው ነው። መክሳት ለሚፈልግ ሰው ነው። እኔ ደግሞ አሁን ያው እንግዲህ የምፈልገውን ያህል ስለከሳው፣ የምፈልገውን ያህል ኪሎ ስለቀነስኩ አሁን ከዚህ ጋር ውሃ ቀዝቃዛ ውሃ አለኝ፣ ከዚህ ጋር ሙቅ ውሃ አለኝ ማለት ነው። ይሄ የሙቅ ውሃ ነው። ስለዚህ ምን አደርጋለሁ መሰላችሁ? ይሄንን ቀዝቃዛ ውሃ ወደ ሙቅ ውሃ እንደዚህ ያቀላቅለዋለሁ ማለት ነው። ለብ እንዲልልኝ አያችሁ፣ ለብ እንዲልልኝ በዚህ መልኩ ለብ ያለ እንዲሆን እንደዚህ ቀላቅለዋለሁ ማለት ነው። ውሃውን ይሄ ቀዝቃዛ ውሃና ሙቅ ውሃ ነው። ለብ እንዲል በዚህ መልኩ ቀላቀልኩት ማለት ነው። ከዛ ምን አደርግበታለሁኝ? አንድ የሻይ ማንካ ማር አደርግበታለሁ።
ግን በማሩ ፋንታ ብርቱካንም ጨምቄ ማድረግ እችላለሁ ማለት ነው። ይህም መጠጣት ያለባችሁ ጧት ጧት ነው። እኔ ለእናንተ አሁን የሰራሁላችሁ ማታ ነው። ምክንያቱም ጧት ጊዜ ስለሌለኝ ማለት ነው። እኔ ጧት አዘጋጅቼ ላጥ አድርጌ ጠጥቼ ነው ወጥቼ የሚሄደው። ጾም ከሆነ ደግሞ ያው በጾም ጊዜ አይጠጣም፣ ያው ከሰዓት ነው የምጠጣው ማለት ነው። በተለይ በተለይ ደግሞ የሆድ ድርቀት ያለባችሁ ይሄ ገላግለኝ በሉት፣ ገላግለኝ። አሁን ከዚህ ጋር እንደምታዩት አያችሁ፣ እዚህ ጋር ማር አደረግኩ ማለት ነው። ከዛ ያያችሁትኝ ጠጋ አድርጌ ላሳያችሁ። ይሄን ይመስላል ማለት ነው። ይሄን ነው የሚመስለው። እንግዲህ በየሁሉ ሀገር አለ፣ ከማንኛውም ሀገር አለ። ይህም ፎቶግራፍ አንሱና ጉግል ላይ ተርጉሙትኝ። እንደዚህ ታነሱትና ፎቶግራፍ እንትን በሉት ማለት ነው። ይሄን ፎቶግራፍ አንሱና እንደዚህ ያስጠግታችሁ ቺያ ብላችሁ ጽፋችሁ ወይንም ደግሞ እኔ አሁን ማሳያችሁን ፎቶግራፍ ታነሱና ከጉግል ላይ ስታደርጉት ይተረጉምላችኋል በየቋንቋው ማለት ነው። አሁን እኔ እዚህ ምንድን ነው የማደርገው? አንድ የሾርባ ማንካ አደረግኩበት። አያችሁ፣ አንድ የሾርባ ማንካ አደረግኩኝ። ይኸው ይህን በደንብ አማስለዋለሁ። ልክ እንደ ተልባ አይነት ባህሪ ነው ያለው። ትንሽ ሲቆይ የማለድለድ አለ አይደል? ያለደልዳል ማለት ነው። እንደ ጀል አይነት ይሰራል። ትንሽ ከቆየ እንደ gel gel ነው የሚሰራው ማለት ነው። እና ያው ወዲያው ሽው አድርጌ ነው የምጠጣው ማለት ነው። ምክንያቱም ጀል እንዳይሆንብኝ ስለምፈልግ። ይሄ በጣም በጣም አሪፍ አሪፍ አሪፍ፣ በተለይ ጧት ስትጠጡት፣ አሁን ለምሳሌ እሁድና ቅዳሜ ከሆነ ጧት ከጠጣሁት ምግብ የሚባል ነገር አይርባችሁም። ሙሉውን ቀን ገጥ አድርጎ ይዟችሁ ነው የሚውል። በተለይ ስራ የሚበዛባችሁ ሰዎች፣ ከመዳም ኩሽና ያላችሁ ልጆች ይሄን ነገር ከተፈጥሮ ቤቱ ገዝታችሁ ተጠቀሙበት። አንደኛ ጤና ነው፣ ኃይል ይሰጣችኋል፣ ብርታት ይሰጣችኋል፣ ውስጣችሁን ያጸደዋል። በጣም አሪፍ ነው ማለት ነው። ይኸው ይሄ በጌታ በኢየሱስ ክርስቶስ ስም የተባረከ ይሁን። ይኸው ልጠጣው ነው። አያችሁ አይደል? ይኸው ይኸውላችሁ እያያችሁ ነው የምጠጣው ማለት ነው ከፊታችሁ። ይሄ ቺያ ይባላል ማለት ነው። አያችሁ እንዲህ አያችሁ፣ ይኸው ይሄ ቺያ ይባላል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጨረስኩ። አያችሁ አንዷን ብርጭቆ ለጥ አድርጌ ጠጣኋት ማለት ነው። እንግዲህ ይሄ ሁለት አይነት ጥቅም አለው ብያቸዋለሁ። መወፈር ለሚፈልግም ሰው ያወፍራል እንዳጠቃቀማችሁ፣ መክሳት ለሚፈልግ ሰው ደግሞ ያከሳል። መክሳት ለምትፈልጉ ሰዎች ማር፣ ሎሚ፣ የቅርንፉል ዱቄት ታደርጋላችሁ። ይሄን አንድ የሻሂ ማንካ ሾርባ ታደርጉና ለብ ባለ ውሃ አድርጋችሁ ትጠጣላችሁ። መክሳት ለማትፈልጉ ደግሞ ሎሚውን ትተዋላችሁ ማለት ነው። ቀረፋ አታደርጉበትም። ማርና ሙቅ ውሃ ይሄን አድርጋችሁ ትጠጣላችሁ ማለት ነው። የምትፈልጉትን ያህል ኪሎ መቀነስ ትችላላችሁ። ከዛ ከመቀነሱና ከመጨመሩ ውጭ ደግሞ በጣም ሲበዛ በጣም ብዙ ጥቅም አለው። በጣም ብዙ ጥቅም አለው ለሴትም ለወንድም። ድርቀት ላለባችሁ ሰዎች ይሄንን ጠጥታችሁ ድርቀት የሚባል ነገር አያገኛችሁም ማለት ነው። ድርቀት ይከላከላል። ኃይልና ብርታት አለው። ጉልበት ይሰጣችኋል። ሆዳችሁን ሙልት የማድረግ በቃ ሙሉ ቀን ብትውሉ ትውላላችሁ። ጠዋት አንድ ብርጭቆ ጠጥታችሁ ውሏችሁም ማለት ነው። ይሄ እንደውም ለኢትዮጵያ ሕዝብ ነበር የሚያስፈልገው። ይሄ ኢትዮጵያ ውድ ይሆናል እንጂ ደግሞ ኢትዮጵያ ምግብ ስለሌለ እራት፣ ምሳ፣ ቁርስ እንደፈለጉት ለማያገኙ ሰዎች በተለይ ይሄ እንዴት ይጠቅም ነበረ። በእውነት ነው የምላችሁ። አንደኛ በጣም ብዙ ጥቅም አለው፣ ቫይታሚን አለው፣ ኃይልና ሙቀት ይሰጣል፣ ጉልበት ይሰጣል፣ ጤናማ ነው፣ ውስጣችን ያጥበናል፣ ያጸዳናል። ስለዚህ ይሄንን የመሰለ ለእኛ ሕዝብ በጣም ያስፈልገዋል።
ነጮቹ በሰላጣ በብዛት ይበሉታል። ሰላጣ ጋር እየቀላቀሉ ነው የሚበሉት። ይሄም ፎቶግራፍ አንስታችሁ መተርጎም ትችላላችሁ ማለት ነው። ከሚገርማችሁ ቀላል እንዳይመስላችሁ ዋጋው በጣም ሲበዛ በጣም ውድ ነው፣ ውድ ነው፣ ዋጋው ውድ ነው። እኔ አሁን የገዛሁትኝ 1 ኪሎ ነው፣ ግማሽ ኪሎ ነው፣ 1 ኪሎ ነው፣ I don't know፣ ወይ 1 ኪሎ ወይ ግማሽ ኪሎ አላወቅኩም። 20 ምናምን ዶላር ነው የገዛሁት። እንግዲህ ወይ 1 ኪሎ መሆን አለበት፣ 1 ኪሎ መሆን አለበት። ግማሽ ኪሎ ቢሆን ይሄን ያህል አይበዛማ። ተጠቅሜበታለሁ፣ ተጠቅሜበታለሁ፣ ግን ይሄም ብዙ ነው። አሁን ይሄ ለብዙ ቀን እጠቀምበታለሁ። ግን ዋናው ብሩን ሳይሆን ያለብን የሚሰጠንን ጥቅም፣ የሚሰጠንን ለእኛ የሚሰጠን ጤንነት ጥቅም ስለሆነ እናንተም ሁላችሁም እንድትጠቀሙበት እህቶቼ፣ በተለይ ከመዳም ቤት ያላችሁ ይሄ ከመዳም ቤት አይጠፋም። ስሙ የተለያየ ሊሆን ይችላል እንጂ ከመዳም ቤት አይጠፋም። ከሰላጣ ጋር ከሆነ ነገር ጋር ምናምን እያደረጉ እየበሉት ሊሆን ይችላል ማለት ነው። ስለዚህ በፈለጋችሁት አይነት መጠቀም ትችላላችሁ። በእውነት ነው የምላችሁ፣ በፈለጋችሁት አይነት ተጠቀሙበት። ብርቱካን ጋር ጨምቃችሁ መብላት ትችላላችሁ። ከመንደሪን ጋር አሁን ለምሳሌ አትክልት ስትበሉ ራሱ ማለት ነው፣ አትክልት ራሱ እየበላችሁ በሰሃን ይህንን አቅርባችሁ እንደ እንትን ማለት ነው ጠቀስ ጠቀስ እያደረጋችሁ መብላትም ትችላላችሁ። ግዴታ አንጠጣም ካላችሁ ማለት ነው፣ መጠጣት አንፈልግም ካላችሁ አሁን ለምሳሌ ብርቱካን ልጣችሁ ወይንም ደግሞ መንደሪን እንደዚህ ትልጡና አያችሁ፣ እንደዚህ ታደርጉና እንደዚህ አዘጋጅታችሁ ይኸውላችሁ በእንደዚህ አይነት መልኩ አያችሁ፣ ልክ እንጀራ ተምትመን እንደምንበላው እንደዚህ እያደረጋችሁ እንደዚህ መብላት ትችላላችሁ። ውሃ በጥብጣችሁ ስትጠጡ ጀል ይሆንብናል። ከጀል ሆኖ ያስጠላናል። ካፋችን ላይ ሲስረከረክ ካላችሁ ይኸው እንደዚህ ታደርጉና ልክ እንጀራ በበርበሬ ተምትመን እንደምንበላው አያችሁት አይደል? እንደዚህ እንደዚህ እያደረጋችሁ መመገብ ትችላላችሁ። ስለዚህ በጣም ብዙ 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 ጥቅም ስላለው ዛሬ ይህን ይዤላችሁ መጥቻለሁ። ደግሞ ለሚቀጥለው ሌላ ምን ጥቅም እንዳለው ይዤላችሁ እመጣለሁ። ይሄን ጉግል ላይ ተርጉማችሁ ቺያ፣ እኔ በዚህ ሀገር ቺያ ነው የሚባለው። በአማርኛና በእንግሊዝኛ ምን እንደሚባል አላውቅም። በተለያዩ ሀገራት የተለያየ ስም ነው ያለው። ይህንን ተርጉሙት። እኔ አሁን ስተረጉሙ ቺያ ብሎ የመጣልኝ በአማርኛ። በአማርኛ ስሙን እንትን ስል ቺያ ብሎ ነው የመጣ፣ ግን በዕብራይስጥም ቺያ ነው የሚባለው። በኢትዮጵያ ግን ምን እንደሚባል አላውቅም። እንግዲህ ቺያ ሊሆን ይችላል፣ አላውቀውም። በኢትዮጵያ ይሄን አላውቀውም እኔ ምናልባት በሌላ ስም ሊኖር ይችላል በሚለው ነው እንጂ እኔ አላውቀውም ማለት ነው። ስለዚህ ሁላችንም እንጠቀምበት። እንደዚህ የሚጠቅም ነገር ሲገኝ አንዳችን ለአንዳችን share እንደራረግ። ሰው የማይረባ ነገር አምጥቶ ብሉ ጠጡ ይላል አይደል? ይሄ ግን የተፈጥሮ ነገር ነው። አያችሁ፣ የተፈጥሮ ጥቅም ያለው እንደዚህ እያደረጋችሁ መብላት አያችሁ። መጠጣት የማትችሉ ልጆች እንደዚህ ብሉ። ውድ ኢትዮጵያውያን፣ ኤርትራውያን በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ለዛሬ በዚች አጠር ያለች ቪዲዮ እሰነባበታችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር አምላክ ያክብራችሁ። እግዚአብሔር አምላክ ይውደዳችሁ። እንደወጣችሁ አትቅሩ፣ እንደወጣን አንቅር። እግዚአብሔር አምላክ ሰላም ይመልሰን። ሰላም እንደወጣን በሰላም ወደ ሀገራችን ይመልሰን። ቤተሰቦቻችን ይጠብቅልን። ሀገራችን ኢትዮጵያንን ይጠብቅልን። ሰላም ሁኑልኝ። Bye bye።